አንዳንድ ጊዜ ልንገራችሁ፣ መናፍቃን በጠየቋችሁ ቁጥር ሮሜ ምዕራፍ 6 ምናምን አይባልም። አስቸግሮ ለመጣ አስቸግሮ መመለስ ነው። ሊድን ለመጣ የሚያድን መንገድ ነው። ሰምታችሁኛል? እንዲያው ግን አንተ በምን ስልጣንህ ነው ይህን ቤተ መቅደስ የምትፈታ፣ ይህንን ገበያ የምትፈታ፣ በጅራፍ ገርፈ በሬዎችን የምታስወጣ ብለውታልስ። ጥምቀቱ ለዮሐንስ ባይቴ ይእቲ፣ የዮሐንስ ጥምቀት ከምድር ነው ከሰማይ አላቸው። እነሱም ሊያስቸግሩ ነው የመጡ። ከሰማይ ብንለው አታምኑበትም ኑሯል ይለናል። ከምድር ነው ብንል ዮሐንስን ብዙ ይወደዋል፣ ይወግረናል፣ አናውቅም አሉት። እንግዲያስ እኔም አልነግርም። ከቃሉ ጋር ናችሁ። ስለዚህ ተመልከቱ፣ አስቸግሮ ለመጣ ሰው አስቸግሮ ነው የሚመለሰው። አስቸግሮ ለመጣ ሰው አስቸግሮ ይመለሳል። ለምሳሌ አልፎንሱ ሜንዴዝ የሚባል የካቶሊክ ሊቀ ጳጳስ ጎንደር ላይ በተደረገ ክርክር በአጼ ፋሲል በአጼ ሱስንዮስ ክርክር ይደረግ ተባለ። እነማን ናቸው እነሱ? አልፎንሱ ካቶሊክን ወክሎ መጣ። እጨጌ በትረ ጊዮርጊስ ከኦርቶዶክስ ተነሱ። አንድ ላይ ትጠይቅ ትጠየቅ ተባለ። ኦርቶዶክሳውያን አባቶቻችን ልጠይቅ አይሉም፣ ልጠየቅ ነው የሚሉ፣ ሙሉ እንደሆነ ያውቁታል። ጠይቅ ተባለ። ሰምታችኋል፣ ሰምታችኋል። ከዚያ ምን አለ? የእግዚአብሔር ልጅ ሞተ የሚል የት ይገኛል? የማርያም ልጅ ነው የሞተ እንጂ የእግዚአብሔር ልጅ ሞተ የሚል የት አለ ብሎታል ብሎ ጠይቃቸው። እንዘ ጸሩ ንሕነ ለእግዚአብሔር ተሳህለነ በሞቱ ወልዱ፣ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይልብሃል ቅዱስ ጳውሎስ ሮሜ 5 ላይ አሉት። እዚያ በኋላ ጭጭ አለ። ሌላ ከባድ ጥያቄ አምጥቶት መስሎት፣ የዚህ ዘመን ሰው ተራቀቅኩ ሲል ከዶሮና ከእንቁላል ማን ይቀድማል ብሎ እንደሚጠይቀው ማለት ነው። እንዲያው አይጣ ላይ ድረስ እኮ ነው። ከዛ ምን አለ? የእግዚአብሔር ፊቱ ወደ የት ነው ብሎ ጠየቀ። አስቸግሮ ለመጣ እንዴት ተብሎ ነው የሚመለስ ነው ያልኳችሁ? አስቸግሮ መመለስ። ሻማ በሩና የዚህ ሻማ ፊት ወደ የት ነው አለ። ተመልከቱ። ከዚያ በኋላ ዝም አለ። መልስ፣ ዝም፣ መልስ፣ ዝም። እንግዲያስ አሉና ገጹሰ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊቱ ክፉ ወደሚሰሩ ሰዎች ነው ይላል ዳዊት ብለው መለሱለት። አስቸግሮ ለመጣ ምን ተብሎ ይመልሳል? አስቸግሮ ይመለሳል። ሌላ ጊዜም ይሄ ተደግሟል። አሁንም እዚያው ላይ እንፍራዝ ላይ በተደረገ ክርክር፣ በሌላ ጊዜ ደግሞ ይሄ ቅባት ጸጋ የሚባለው ክርክር፣ ቅባት ጸጋ ማለት ከካቶሊክ ተደቅሎ የወጣ ቡችላ ማለት ነው። ቅባቶችና ጸጋዎች በአንድ ወገን፣ ኦርቶዶክስ ተዋሕዶዎች በአንድ ወገን ብለው መጡ። እንግዲህ የሚገርማችሁ ቅባትና ጸጋ ያስተምሮ የ doctrine ልዩነት አላቸው። ግን እያላቸው ኦርቶዶክስን ለማጥፋት ሲሉ ታርቀው መጡ። እንደው አይጣ ላይ ድረስ እኮ ነው። በዚህ ዘመን የማይገናኙ የማይዋደዱ ሰዎች ሁሉ ቤተ ክርስቲያን ለማጥፋት ሲሉ ይታረቃሉ። በጣም ነው የሚገርመው። ሁሉም ቤተ ክርስቲያን ለማጥፋት ሲሉ በ doctrine እየተለያዩ፣ በአስተሳሰብ እየተለያዩ፣ በአስተምሮ እየተለያዩ ቤተ ክርስቲያንን ለማጥፋት አንዱ ነው ይመጣሉ። አንድ እውነት ግን ልንነግራቸው እንፈልጋለን። ምንድን ነው? ክርስቶስን ለመስቀል የተመሰረተ ፍቅር ጸንቶ አያውቅም። ምክንያቱም ጲላጦስና ሄሮድስ ክርስቶስን ለመስቀል ታረቁ። ነገር ግን በኋላ ጲላጦስ በሄሮድስ ትእዛዝ ነው አንገቱን ተቀልቶ ተሰይፎ እንዲሞት የተፈረደበት። ክርስቶስን በክርስቶስ ፈርዶ ክርስቶስን ጠልቶ የመሰረቱት ፍቅር ፍጻሜው ሞት ነው። ክርስቶስን ብሎ የሞቱት ሞት ግን ፍጻሜው ሕይወት ነው። በዚህ ሕይወት አጽንቶ ያኖረን እግዚአብሔር። ሁለቱ አንድ ላይ ሆኑና መጡ። አስቸግሮ ለመጣ አስቸግሮ መመለስ። ከዚያ ሁለቱ ቅባትና ጸጋዎች አንድ ላይ ቁጭ አሉ። ኦርቶዶክስ ተዋሕዶዎች ደግሞ በአንድ በኩል ሆኑና የዚያ ዕለት ኦርቶዶክሶች ደግሞ ንቀው ማለት ነው። የቅኔ መምህር እንግዲህ የመጽሐፍ መምህር እናንተ ታውቋላችሁ አይደል? የኬሚስትሪ መምህር፣ የፊዚክስ መምህር አለ አይደል? የኢኮኖሚክስ መምህር አለ። ሁሉም የተመረቀበትን የሚያስተምር። በቤተ ክርስቲያንም የቅኔ መምህራን ቅኔ ያስተምራሉ። የቅኔ መምህራን የግዕዝ ቋንቋ መምህራን ናቸው። መጻሕፍት የሚያውቁ ሊቃውንትም አሉ። ግን የዚያ ዕለት ሊቃውንቱ ተብተው ንቀውት ጥያቄውን አይ ለዚህ የመጽሐፍ መምህር አናቀርብም የቅኔ መምህር ይበቃዋል ብለው የቅኔ መምህር አቀረቡ ማለት ነው። ለእነዚህ ለእነ ሁለታቸው ይበቃል ብለው አቀረቡ እና የቅኔ መምህሩ የዚያ ዕለት ትጠየቅ ትጠይቅ ቢባል የዚያ ዕለት በመጠየቅ እንደሚረታቸው አውቆ ነበር። ስላወቀ ልጠይቅ አለ። ከዚያ በኋላ ምን አላቸው? ሃይማኖት ስንት ነው አላቸው። ሁለት እንዳይሉ ቅዱስ ጳውሎስ አንድ ሃይማኖት ይላሉ። አንድ እንዳይሉ እናንተ ሁለት አይደላችሁ። እንደዚህ ብሎ አፋቸውን ጭጭ አድርጎ ዘግቶ ጉባኤው በዚህ ተረታ ይላል። በእውነቱ ማለት ነው። አስቸግሮ ለመጣ አስቸግሮ መመለስ ነው። በቅንነት ለመጣ በቅንነት መቀበል ነው የሚገባው ማለት ነው እንጂ ለጠቀሰው ሁሉ ጥቅስ ጠቅሰን ሩጠን ተሯሩጠን አይደረግም። የእግዚአብሔር ቃልም ለሆነ ላልሆነ ሁሉ አይነገርም። ዝም ብሎ ተጠመቅ ተጠመቅ ብሎ ያን ማለፍ ነው በእውነቱ ማለት ነው። ተጠመቅ እናቴ፣ አንተ አብደህ ነው አብደህ ነው ብሎ መስደድ ነው። ከቃሉ ጋር ናችሁ። እብድ ውሻ ታውቃላችሁ አታውቁም? ምንድን እብድ ውሻን እብድ የሚያሰኘው ምንድን ነው? ድሮም እኮ አይሰብክ፣ አይማር፣ አያጠና፣ አይቆርብ፣ አያስቀድስ። ውሻን ግን እብድ ያሰኘው ምንድን ነው? ባለቤቱን መንከሱ ነው። ውሻ ሲያብድ በሉ አንድ ጊዜ ባለቤቱን ይነክሳል። ስለዚህ እብድ ውሻ ይባላል በሉ። ስለዚህ ክርስቶስ መድኃኒት ነው። የመድኃኒት እናት ማን ናት? ድንግል ማርያም በሉ እንጂ። ክርስቶስ ብርሃን ነው። የብርሃን ምስራቅ ማን ናት? ድንግል ማርያም ነው። ክርስቶስ ትንሣኤ ሕይወት ነው። የሕይወት እናት ማን ናት? ድንግል ማርያምን መንካት ወይም መጥላት ማለት በዚያውም ላይ የፊደሉ ባለቤት፣ የጥበቡ ባለቤት፣ የዘመን ቆጠራው ባለቤት፣ የስነ ሕንፃው ባለቤት፣ የሕጉ ባለቤት፣ የስርዓቱ ባለቤት፣ የእድገቱ ባለቤት፣ የብልጽግናው ባለቤት ኦርቶዶክስ ተዋሕዶ ናት። ይችን የዚህ ሁሉ ምንጭ የሆነችውን እንጀራዋን እየበሉ በቱሪስቶቿ እየተጠቀሙ ባነጸችው በላሊበላ ሕንፃ፣ በአክሱም ሐውልት፣ በጎንደር ሕንፃ፣ በዚህ ሁሉ በሌሎችም በገዳማት በአድባራት በዚህ እንጀራዋን እየበሉ የሚሰድቧት፣ የሚያቃጥሏት፣ የሚያርዷት ሁሉ እብድ ውሻዎች ናቸው። ልብ ይስጣቸው እግዚአብሔር በእውነቱ ማለት ነው። ከእብድ ውሻ ይሰውረን።